በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን። በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ተዘጋጅቶ የሚቀርብላችሁ ልዩ መርሃ ግብራችን ነው። በዚህ ልዩ መርሃ ግብር ከእንግዳችን መምህር ተስፋ አስማረ ጋር ስለ ነገረ ፊደላት እንነጋገራለን። ቆይታችሁ ከእኛ ጋር እንዲሆን በአክብሮት እንጋብዛለን።
በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን። በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን።
እስካሁን ድረስ መምህር የኢትዮጵያ ፊደላት አመጣጥ ምንጫቸውን እንዲሁም ደግሞ ሀገራዊ ቋንቋዎችን ያስተናግዳሉ አያስተናግዱም፣ በአንድ ወቅት የኢትዮጵያ ፊደላት ይቀነሱ የሚባል ሀሳብ ተነስቶ እንደነበረ፣ ሌላው ደግሞ ክራምፕ የተባለ ጀርመናዊ በሰሜን ኢትዮጵያ መጥቶ ወንጌል እሰብካለሁ ሲል አልቀበል ሲሉት ምጽዋ ላይ ቆይቶ እንደገና ወደ ደቡብ ኢትዮጵያ ተመልሶ የኩሽ ቤተሰብ የሆኑትን ቋንቋዎች ይህንን ፊደል የኢትዮጵያን ፊደል እንዳይጠቀሙ የላቲኑ ይሻላቸዋል፣ ለኩሽ ቅርብ የሆነው ፊደል እሱ ነው ብሎ ወደዚያ እንደወሰዳቸው አንዳንድ ሀሳቦችን ነግረውናል። ከዚያ ላይ በመነሳት አሁን እየተጠቀምንባቸው ያሉት ፊደላት ሀ ለ ሐመ ወይም አበገደ የማንኛው ጎሳ ፊደላት ናቸው?
ጥሩ፣ መልካም፣ ጥሩ ጥያቄ ነው። በነገራችን ላይ ባለፈውም ያው አንዳንድ ሀሳቦች አንስተናል። ግን ከዛ ሀሳብ በመነሳት ፊደልና ጎሳን ማያያዝ መጀመሪያ አጠቃላይ ስህተት ነው ተብሎ መውሰድ ይቻላል፣ መደምደም ይቻላል። አሁን ይሄንን በአስር እጅ መጥቀስ ይቻላል። ፊደልና ጎሳ ምክንያቱም ምንድን ነው? ጎሳ ካል በአንድ ባህል በአንድ ምንነት የሚተሳሰሩ ማህበረሰቦችን የሚያጠቃልል ነገር ነው ጎሳ ካል ወይም በእኛ በሆነው አነጋገር ብሔር የምንለው ማለት ነው። ግን እስኪ ወደ ፊደል እንሂድ። አሁን ከሀ ለሐመ ጀምሮ ወይም አበገደ ከሚባለው ጀምሮ ያለውን ታሪክ ስንመለከት እነዚህ ፊደላቶች ከመጀመሪያ ሲጀምሩ ጎሳን መሰረት ያደረጉ አይደሉም። ወይንም እንዳሁኑ አገላለጽ ብሔርን መሰረት ያደረጉ አይደሉም። ለዚህ ደግሞ ማሳያው ምንድን ነው? ፊደላቱ እስካሁን ድረስ የሚገኙት archaeological evidence ኦች ወይም የከርሰ ምድር ጥናት ውጤቶች የሚያሳዩት መጀመሪያ ከአክሱም ስልጣኔ ጀምሮ ወይም ከአክሱም ከተማ ጀምሮ ኤርትራ መጣራ፣ ከዛ በኋላ እስከ ደቡብ አረቢያ ድረስ ያለውን ታሪክ የሚያካትት ነው። እንግዲህ የኢትዮጵያ ፊደል በሙሉ ስንል አንድን ጎሳም ሳይሆን ያውንም ከኢትዮጵያም የተሻገረ መሆን ነው የምንመለከተው። ስለዚህ ጎሳ የሚለውን ነገር የሚያስማማ አይደለም። የመጀመሪያ ፊደሎችም ቀረጹት ወይም ፊደሉ በዚህ ጊዜ ተጀመረ ስንልም እንደ ሃይማኖትም እይታም ካየነው ከባድ ነው። እንደ modernization ወይም እንደ ሳይንሳዊ አስተሳሰብ ደግሞ ብንመለከተውም ይሄን የሚያግዝ ነገር የለም። ይሄን የሚያሳይ evidence የለም፣ አያሳይም። ምክንያቱም ጎሳ አካል የተወሰነ ማህበረሰብ እንደሚያሳየው ግን ከማህበረሰብ በላይ ደግሞ ብዙ ሀገሮችን ደግሞ ያካለለ ነው። ደቡብ አፍሪካ፣ ደቡብ አረቢያ አልን ማለት እኮ ከኢትዮጵያ ተሻግረን ቀይ ባህርን ተሻግረን የምናገኘውም ከተማ ነው። ለዚህም ነው አንዳንዶች አሁን ስለ ኢትዮጵያ ፊደላት ሲናገሩ የኢትዮጵያ ፊደላት ከደቡብ አረቢያ የመጡ ናቸው የሚል እሳቤ አለ። ይችን መጀመሪያ ሀሳብ ያነቃት፣ በነገራችን ላይ ይችን ሀሳብ ያነቃት ካርሎ ኮንቲሮሲኒ ይባላል። ይህ ካርሎ ኮንቲሮሲኒ መጀመሪያ የኢትዮጵያ ፊደል የመጣው ከደቡብ አረቢያ ነው። ግን ወደ ኋላ ታሪካችን ግን ብናየው እነ አስረስ ሴኔስ የመሳሰሉ ታላላቅ ኢትዮጵያውያን የታሪክም ሆነ የቋንቋ ምሁራን ሊቃውንት ብለን መናገር እንችላለን እነዚህን ሰዎች። እነሱ ግን እንደገለጹት ግን ደቡብ አረቢያ ለራሱ በዘመኑ አንደኛ የኢትዮጵያ ግዛት ነበር። በአክሱም ስልጣኔ ወይንም ከክርስቶስ ልደት በፊት ያለውን ዘመን ብንመለከት የኢትዮጵያ አሁን political map የምንለው አሁን ያለውን ብቻ አይደለም፣ ያንን ሁሉ ስለሚያካትት ነው። እና ደቡብ አረቢያ መጣ የሚለው አንደኛ ትክክል አይደለም። ስለዚህ የኢትዮጵያ ፊደል በአጠቃላይ የሚያሳይ ነገር ምንድን ነው? የአንድ ጎሳ ወይም የአንድ ብሔር መጠሪያ አይደለም ነው። Beyond that ከዚህ በላይ ያለ ነገር ነው የምናየው። ለምሳሌ ያህል እንውሰድ። አክሱም ከመድረሳችን በፊት አንድ archaeological evidence አለ። ወይም ያን አካባቢ ምን ተብሎ ይጠራል? የሃ ተብሎ ይጠራል። ዝም ብሎ አይደለም የሃ የተባለው። ሀ የሚለው ፊደል የተቀረጸበት ነው ተብሎ የሚታሰበው ይሄ ነው የሚነገረው። አንድ ይሄ ነገር አለ፣ የሃ የሚል አሉ እዛ ላይ ተጻፉ ታሪክ ድርሳናት ይናገራሉ። እና አስረስ ሰው እንኳን ጽፎታል በዚህ ጉዳይ ላይ እኮ። አሁን ይሄ ዳ ቦታ ተቀረጸ ብሎ ጽፎታል። አሁን አሁን ራሱ የሚወጡት እንትኖች evidence ኦች አሁን አበገደ ነው እያልን ብዙ ጊዜ የምንናገረው። የአበገደ ፊደል ከኋላ መጀመሪያ በኋላ ኋላ ነው ከዛ የተቀዳው የሚል አለ። ግን አሁን ደግሞ ተገልብጦ የሚታዩ ደግሞ የ archaeological evidence ኦች ደግሞ እየመጡ ነው። አሁን የሚታዩት ደግሞ ነገሮች እንደዛ እና ይሄ ጥናት ገና ያረገዘ ጥናት እንጂ የተዋለደ ጥናት አይደለም። ግን ባሉን አሁን በተጨበጡ ነገሮች ግን ስንናገር ግን ፊደላቱ ከኢትዮጵያ ክልል አልፈው ምስክሮቻቸው ከኢትዮጵያ ውጭም ባሉ ሀገሮችም ስለሚገኝ ነው። ደቡብ አረቢያ ብንመለከት የኢትዮጵያ ታሪክ ነው እዛ ቦታ ያለው። ግን ምንድነው በሰዓቱ ግን ያ ቦታ የኢትዮጵያ ግዛትም ስለነበረ ነው። አለፍ ደግሞ ብንልም ከአክሱም በላይ ብንሄድም ኤርትራ ብንገባ መጣራ ነው የምናገኘው። መጣራ ማለት ከክርስቶስ ልደት በፊት ከ500 ዓመት ዓለም በፊት በቁፋሮ የተገኘ አንድ ምስክር ነው። ባለመጀመሪያው ቃለ መጠይቃችን ላይ ለማሳየት ለመጥቀስ ሞክሬያለሁ። ዘሃወለተ ዘአገበረ እያለ የሚቀጥለው ማለት ነው። የዛን ትርጉሙ ሁሉ ተነጋግረናል። ያ ሁሉ የሚያሳየን ምንድን ነው? በየቦታው ነው ያለው። የተለያየ ማህበረሰብ አኗኗሮች ያሏቸው ሰዎች ይጠቀሙበት እንደነበረ ነው የምናየው። አሁን ችግሩ ምንድን ነው? በአሁኑ በዘመናችን ላይ ያለ ፖለቲካውም ለራሱ በጣም ትኩረት ያደረገው ጎሳ ላይ ስለሆነ፣ ብሔር ላይ ስለሆነ፣ ፊደላቱንም በማይገባ አጠራር የአማርኛ ብለን ስለምንጠራቸው፣ ይቅርታ እኔም አማራ ነኝ፣ ወይንም ወደ አንድ እምነት ወይም ወደ ኦርቶዶክስ አድርገን ስለምንወስዳቸው ነው እንጂ ፊደላቱ ይሄ አይደለም መታወቂያቸው። Even ክርስትና ራሱ ከመታወጁ በፊት ፊደላቱ ነበሩ። ክርስትና ወደ ኢትዮጵያ ከመምጣቱ በፊትም ፊደላቱ ጥቅም ላይ ውለዋል። ስለዚህ ከእምነት ጋር የምናያይዘው ከጎሳ ጋርም ከብሔር ጋር የምናያይዝበት ምክንያት አንድም ነገር የለውም። አንድም ነገር አያሳየንም። እንግዲህ በትክክል ነገርና በተጨባጭ መረጃ እንነጋገር ካል የድንጋይ ላይ ጽሑፎቻችን በሙሉ የሚያሳዩት ነገር ይህን ነው። ከክርስትና ልደት በፊትም ነበር ፊደላቱ ጥቅም ላይ ውለዋል። ይሄ የሚያሳይ ነገር ምንድን ነው? ፊደላቱ ከጎሳ በላይ ናቸው ነው። ጎሳ ስንል ወይም ብሔር የምንለው ነገር አንድ ማህበረሰብ ነው። አማራ ስንል በአማርኛ ቋንቋ የሚናገር፣ የአማራ ባህል ያለው፣ የአማራ አለባበስ ያለው። ኦሮሞ ስንል የኦሮምኛ ቋንቋ ተናጋሪ፣ የኦሮሞ አለባበስ፣ የኦሮሞ አበላል፣ የኦሮሞ አጣጣል፣ የኦሮሞ ስርዓት ያለው። ትግረኛ ብንል የትግሬ ቋንቋ ያለው፣ የትግሬ አለባበስ፣ ይሄን የሚያስተሳስር ነው፣ ቦንድ የሚያደርጋቸው ነገር ነው የምናየው። ይሄ ከዚህ ውጭ ነው። ይሄ አሁን የጎሳ ነገር ጣጣ ከመምጣቱ በፊት ፊደላቱ በኢትዮጵያ አቅጣጫ ከደቡብ እስከ ሰሜን፣ ከምዕራብ እስከ ምስራቅ ባሉ አቅጣጫዎች ላይ ጥቅም ላይ ውለዋል። ግን ችግሩ ምንድን ነው? ይሄ የጎሳ ችግር በጣም እየተቀነቀነ ስለመጣ ከመነገር ከሚገባው በላይ ስለተነገረ ፊደላቱንም እንትን አደረግናቸው፣ የጎሳ ውስጥ አስገባናቸው እና የአማርኛ ፊደል የሚለው አንዳንዱ የአማርኛ ፊደል አይደለም። ባለፈው ለመናገር ሞክሬያለሁ። አማርኛ ለራሱ መጻፍ ከመጀመሩ በፊት ፊደላቱ ነበሩ። ግን አማርኛ መጻፍ በደንብ ከተጀመረበት በኋላ ግን መጠቀም የሚችለው ምኑ ላይ ነው? መጠቀም የሚችለውን ምኑ ላይ ነው? የፊቱ ላይ የነበረው ወይም አገሩ ላይ ያለውን ፊደል ነው መጠቀም የሚችለው። የትኛውን ፊደል? ይሄን ኢትዮጵያዊ ፊደል። ለዚህ ነው ፊደላቱን አሁን የአማራ፣ የትግሬ፣ የኦሮሞ፣ ሌላ ብለን ከመጥራት ይልቅስ ፊደላቱ ኢትዮጵያውያን ፊደል ናቸው። ታሪካቸው ከኢትዮጵያ ምድር ተነስቶ እስከ ከኢትዮጵያ ውጭ በሆኑ ሰዓት እንትናቸው ስላለ፣ መሰረታቸው ስላለ ወይም ታሪካቸው እስከዛ ድረስ ስላለ፣ archaeological evidence የሚያሳየን፣ የከርሰ ምድር ቁፋሮ ውጤቶች የሚያሳዩ ከኢትዮጵያ ውጭ ኤርትራ፣ ከኤርትራ ውጭም እስከ ደቡብ አረቢያ ድረስ ነው። ስለዚህ ይህ አባባል ትክክል አይደለም። ይሄ የሆነበት ምክንያት አለው። በነገራችን ላይ ጥሩ ጥያቄ ነው። ጥያቄውን ስለተመቸ በደንብ አድርጌ ዘርዘር አድርጌ ባየው ደስ ይለኛል። ጥሩ ጥያቄ ስለሆነ፣ ምክንያቱም በአሁኑ ሰዓት የምናያቸው ነገሮች በሙሉ የዚህን ውጤት፣ የዚህን የችግር ውጤት የሆኑት ነገሮች እኛ ችግሩን ከፈጠርናቸው ወይም ችግር ብለን ለመፍጠር ከምንፈልጋቸው የዛ ውጤቶች ስለሆኑ ነው። አንዱ ለራሳቸው ፊደሎች ናቸው። አሁን ችግር የምንላቸው ነገሮች አሉ በአሁኑ ሰዓት። እነዚህ ችግር ብለን የምናነሳቸው ምንድን ነው? በአብዛኛው ከብሔር ጋር የተገናኙ፣ ከጎሳ ጋር የተገናኙ ናቸው። እነዚህ ከብሔር ጋር ከጎሳ ጋር የተገናኙ ነገሮች በመሆናቸው ምክንያት ፊደላቱ ራሱ ለራሳቸው አንደኛው የጎሳ ስም ሰጥተናቸው እንዲሁ አንድ የችግር መንስኤ አድርገናቸዋል። የችግር ምክንያት ወይም የመለያ ምክንያት አድርገናቸዋል። አንዱ በዚህ ይጽፋል፣ አንዱ በሌላ ይጽፋል። እኛን ጽፉ፣ እኛ ቋንቋ ይሄን ጽፉ ይላል ነው እንጂ ያንዳንዱን ፊደሎት ግን በትክክል ተጠቅመን ግን ያንን እያስተካከል መጨመር የሚገባን ነገር እየጨመር፣ መቀነስ የሚገባን ነገር እየቀነስ እየተግባባን ብንሄድ ግን ራሱ ባለው ሰው ሰራሽ በማን ነው ኢትዮጵያዊ ሰራሽ በሆነ ፊደል ግን መጠቀም እንችላለን ነው። ሌላ ነገር አይደለም። ይሄ ነው። አንድ ላይ እንመልከተው። እዚሁ ላይ ለማካይ አድርገን ፖለቲካው ላይ ራሱ ብንመለከተው በአብዛኛውን ተኮር የሚያደርገው ላይ ልዩነት ላይ ነው። ልዩነት ላይ ነው። ምክንያቱም ምንድነው? ባለፉት 30 እና 40 ዓመታት በሙሉ የምናያቸው ነገሮች አብዛኛዎቹ ልዩነት ላይ የተሰሩ ናቸው። አብዛኛዎቹ ልዩነት ላይ የተሰሩ በመሆናቸው ምክንያት ይሄ ፊደላት መምራታቸው አንደኛው የልዩነት ምክንያት ሆነዋል። እንመልከታውን ለምሳሌ ያህል በፖለቲከኞች ውስጥ የሚነሳው አንደኛው ነገር ምንድን ነው? አሁን አገርን አንድ ሀሳብ አንስተው አገርን ለመምራት ወይም አገርን በእኛ ፖለቲካ መተዳደር አለበት ብሎ ነው የሚታሰበው። ነገር ግን ይህን ብለን ስናስብ ግን አንድም ፖለቲከኛ፣ አንድም የፖለቲካ ፓርቲ ግን ስለ ፊደል አንድነት ወይም በፊደልም አንድ ልንሆን እንችላለን፣ በአንድ ፊደል ስለ መጻፍ ግን የሚያትት የለም። ሌላ ራሱ አንድ ትልቅ ችግር ነው። በምንም አይነት መልኩ ማንነቱን አስተህ፣ ማንነቱን ወደኋላ አስቀርተህ በሌላ ሀሳብ ብቻ ወይም ፌዴራሊዝም ወይም ኒዮሊበራሊዝም ወይም ሌላም ነገር ፈጥረህ አንድ ልታደርገው አትችልም። መጀመሪያ ሊያግባባው የሚችሉ፣ ሊያስተሳስረው የሚችሉ ነገሮችን እየፈለግን እነዛን እየሰበሰብን አንድ የምናደርግበት ነገር መፍጠር መቻል ስንችል ብቻ ነው። ለዚህም አንደኛ ምንድን ነው? ፊደል ነው። ፊደል ነው። ይሄ ቀላል አይደለም። ስለ ፊደል ጉዳይ ስናነሳውን እኛ እንደ ሌላ ትርፍ ነገር፣ እንደ ቀላል ነገር እንቆጥረዋለን። በዚህ የለየኸውን ማህበረሰብ በፖለቲካ ስማት አንድ ልታደርገው አትችልም። አንድ ልታደርገው አትችልም። በፊደል የለየኸውን፣ በትምህርት የለየኸውን፣ በእውቀት የለየኸውን። ለዚህ እኮ ነው መጀመሪያም ስለ ኢትዮጵያ ፊደል ስናነሳ ነጮቹ ወደ እኛ ከገቡ በኋላ እነ ዮሐን ክራምፕ በፊደል ጉዳይ ለገቡበት ዝም ብሎ አይደለም፣ ምክንያት ስላላቸው ነው። ምክንያቱ ምንድን ነው? ይሄንን ፊደል ካስተውነው፣ ይሄንን ማንነቱን ካስቀየር ነው ሌላው ነገር ቀላል ስለሚሆንለት ነው። ሌላ ምንም ምንም እንትን የለውም። ለመማር እኮ እነሱ በጊዜው እኮ ግዕዝ ይማራሉ፣ አማርኛን በደንብ ይናገራሉ፣ ኦሮሞኛን በደንብ ይናገራሉ፣ ትግረኛውን በደንብ ይናገራሉ። ለእነሱ ጠቅመውበታል። ምን ለማድረግ? ከማህበረሰቡ ጋር የፈለገውን ነገር contact ግንኙነት ለመፍጠር። ግን ለመለየት ግን ምን አደረጉ? ፊደሉን ትተው ግን ወደ ሌላ እንዲጠቀሙ እነሱ ይጽፉ ነበር።
በኩርናት የበዓላት ኑ ከፍ ከፍ እናድርጋት በእርሷ ደስ ይበለን በሰንበተ ክርስቲያን። በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን።
ስለ ኢትዮጵያ ፊደል ስናነሳ ጎሳን ወይም ወደ ጎሳ የምናላክክበት የገሌ ጎሳን የምንለው ነገር የለም። አጠቃላይ ፊደሎች ያሉት ምስክሮች የሚያሳዩት ነገር ምንድን ነው? ፊደላቱ ከኢትዮጵያ ምድር የአክሱም ስልጣን ምሳሌ በአብዛኞቹ የኢትዮጵያ ፊደላቶች ምስክር ሆነው የሚገኙት የድንጋይ ላይ ጽሑፎች ሌሎች የሚገኙት ከአክሱም ጀምረህ ኤርትራ ባሉት እስከ ደቡብ አረቢያ ነው። ለምን ምንድን ለራሱ ይሄ ራሱ ምክንያትም አለው። በዛ ዘመን የነበረው ስልጣኔ የአክሱም ስልጣኔ ነው። የአክሱም dynasty ነበር። ግድ ነው። በነገራችን ላይ ስልጣኔ በነበረበት ዘመን ላይ ወይም ስርወ መንግስቱ ያለበት ቦታ ላይ በዛ ዘመን የሚሰራው ቴክኖሎጂ፣ በዛ ዘመን ይጻፍ የነበረው፣ በዛ ዘመን ይደረግ የነበረው እሱም ማዕከል ያደረገ ይሆናል። ሌላ ቦታ የማናገኘው ለዚህ ነው እንጂ እዛ ሰዓት እኮ ማለት አክሱምን ስናስብ አሁን የምናስባትን አዲስ አበባ እኮ ነው። በጎንደር ስርወ መንግስት ብለን ጎንደርን ስናስብ እኮ አሁን የምናስባትን አዲስ አበባ እኮ ነው። የኢትዮጵያ መንግስት ከተማዋን ያደረገ የትኛው የት ነው ማዕከል ያደረገው ነው። ሌላ ነገር አለ። በዚህ አሁን ብዙዎቹ አሁን የ17ኛው መቶ ክፍለ ዘመን ስልጣኔ ስትመለከት አብዛኛውን የምታገኘው ላይ ነው፣ ጎንደር ላይ ነው። አብዛኛው ጽሁፎች የምታገኘው በዛ ላይ ነው። እና አፄ ኢያሱ እና አፄ በካፋ የሰሩት ስራ ነው የምታገኘው። ይሄ ምንድነው የነበረው ስርወ መንግስት የከተመበትን ቦታና ማዕከል ስልጣኔውም ስራው ማዕከል ያደርጋል። አክሱም ምክንያቱ ይሄ ነው፣ ሌላ ነገር የለውም። የምናገኛቸው evidence ኦች በሙሉ በዛ መሆናቸው በዛ ዘመን የነበረው የጽህፈት ስራ ይሰሩ የነበሩት በዛ አካባቢ ስለነበረ ነው። እስከ የመን የደረሰበት ምክንያት ምን ግዛቱ ያ ስለሆነ ነው። ኤርትራም የሆነበት ምክንያት በዛ ሰዓት የኢትዮጵያ አንደኛው አካል ነበረች። ጽሁፍ የተገኘው ለዚህ ነው። ስለዚህ ስራ የተሰራው አገር በሚለው ስራ እንጂ ጎሳ ወይም ብሔር በሚለው ነገር አይደለም። ስለዚህ የኢትዮጵያ ፊደላት በአጠቃላይ የገሌ ፊደል፣ የገሌ ጎሳ ወይም የገሌ ብሔር የምንላቸው ነገሮች አሉ። ኢትዮጵያ ውስጥ ያሉት ብሔሮች ማን ናቸው የሚናገሩበትን ቋንቋ ሊጽፉ እንደሚችሉ ማሳያ ባለፈው አሳይተናል። በዚህ ቢታይ መልካም ነው እላለሁ። ግን በአጠቃላይ ስንመለከት ምንድነው፣ እኔ ባለፈው አንድ ፖለቲካ ፓርቲ እንዲሁ ማኒፌስቶቸው እንትን ሲሉ እኔም ተጋብዤ አብረን አስተያየት ለመስጠት ተጠርቼ ነበር። አንደኛው ጥያቄ ነበር ይሄ ነው። ስለ ፊደል ምንድን ነው የምትሉት ነገር የለም። ስለ ኢኮኖሚ፣ ስለ ግብርናው፣ ስለምኑ፣ ስለ ገበያ ሁሉ ይነሳል። ግን ከዚህ ባሻገር ግን እነዚህን የምንገልጥባቸው ፊደላቶች አሉ። ስለ ፊደል ምንድን ነው አቋማችሁ? የተዘጋጀ የብዙዎቹ የላቸው አጀንዳ ነው። ማንም ፖለቲከኛ ስለ ፊደል አያነሳም። ለምን እንደሆነ አይገባኝም። ግን በየመድረክ ላይ ግን የምንናገረው ነገር ምንድን ነው? ኢትዮጵያ ከዓለም ለየት የምትልበት የራሷ የሆነ ፊደል አላት። ከዓለም ለየት የምትልበት የራሷ የሆነ የቀን አቆጣጠር አላት። ያም ሌሎቹ የተሳሳተ ነው። ሌሎቹም እንደተሳሳቱ እየተናገሩ ይሄኛው ትክክለኛ ነው መሆኑን እየመሰክሩ ነው እያልን እየተናገርን ነው ያለ ነው። ግን የእኛን ግን አንድ የሚያደርግን ትልቅ የሚያደርግን የሚያገዝፈንን ነገር ግን ትተነዋል። አታይም። በዚህ ላይ በተለይ እኔ በጣም የማዝነው አንድም ፖለቲከኛ ብሔርተኛም ፖለቲካ ይሁን የዜግነት ፖለቲካ ያላቸው ስለዚህ የሚያነሳ ፖለቲከኛ ምንም ማኒፌስቷቸው ይሄን ነገር አይናገርም። ግን ይሄ ቀላል አይደለም። ህዝብን ከማስተሳሰር አንጻር፣ ህዝብን ከማቀራረብ አንጻር፣ የህዝብን ስነ ልቦና ወደ አንድነት ከማምጣት አንጻር ሊኖራቸው የሚችለው ቀላል አለ ማህበረሰባዊ ውጤቶች ስለሆኑ ማለት ነው። ስለዚህ በዚህ ሁኔታ ቢታሰብ መልካም ነው እላለሁኝ።
በአማርኛ የፊደል ገበታ ላይ በመጨረሻ ላይ የተቀመጡ ፊደላት አሉ። እነ ሏ፣ ሟ፣ ሯ፣ ሷ። በእሱ ላይ በእነርሱ ላይ ያለው እይታ ምንድን ነው?
ጥሩ። በነገራችን እነዚህ አንዳንዶቹ ምስጢቅ ይሏቸዋል፣ አንዳንዶቹ ዲቃላ ይሏቸዋል። ለማንኛውም ግን ያው ከኢትዮጵያ ፊደል ገበታ ውስጥ የሚቆጠሩ ማለት ነው። በዚህ ላይ እንግባባ። ጥናቱን ለማየት ሞክሬያለሁ፣ አይቼዋለሁ። ምክንያቱም ምንድን ነው ያ ፊደላት የ script reform በሚለው የፊደላት ለውጥ የፊደላት ተሐድሶ በሚለው አጀንዳ ላይ አንደኛ የቀረቡ ናቸው። እነዚህም እነ ዋ፣ ሏ፣ ሟ፣ ሷ የሚሉት እና ይሄ ለራሱ አንደኛው ፊደላቱን በጽህፈት ጊዜ complex ያደርጉታል። Double sound ናቸው ወይም መንቶ ድምፅ ናቸው። አሁን ብጽፍ ምእአ፣ ሟ ብል ምእአ፣ ኋ ብል ህህአ የሚል ነገር የሚያመጣው። ስለዚህ ይሄንን ድምጾቹን ሊወክሉ የሚችሉ ሌላ consonantal sound ወይም ተነባቢ ድምፅ መጻፍ ይቻላል ብለው ያውም የቋንቋ የሚል ነገር እናያለን። ቋንቋ ለማለት ቋንቋ ለማለት አንኳኳ ለማለት አንክ ዋ ክዋ፣ ቋንቋ የቋንቋ ማስተማሪያ ለማለት የቅዋንቅዋ ማስተማሪያ የሚል አለ። እንዲህ ብሎ ተጽፏል። ይህም አስተያየቶች ተሰጥተዋል። መልካም እንደ አስተያየት ማስተናገድ መልካም ነው። ግን የትኛው ነው ነው? እኔ አሁን ያደግኩበት ቋንቋ የመጀመሪያ አፈት የሆንኩበት ቋንቋ አማርኛ ነው። የቱን ነው እያልኩ ያለው አሁን? ምክንያቱም ቋንቋ ከዛ ቋንቋ ጋር አብሮ ማደግን ስለሚጠይቅ ነው። በምንም መልኩ ቋንቋ የሚል ማህበረሰብ አላሳደገኝም። ምንም የተማረም ያልተማረም ይሄ ለራሱ የሚል እንኳን የተማረው ልጆቹን እንኳን ቋንቋ እያለ አይናገርም። ቋንቋ እያለ ነው የሚያናገረው። ለምንድን ነው ጥያቄ ማንሳት እኮ ይቻላል። እዚህ ላይ ፊደላቱ ሌላ የምናገረው ሌላ ነው። ምክንያቱም ፊደል ማለት ምንድነው? የድምፅ ወካይ ነገሮች ናቸው። እዚህ ላይ አንድ ትልቅ ስህተት እናያለን እዚህ ላይ። እና ቋንቋ የሚለው ብሎ መጽሐፉ ያውም complex ውስብስብነቱን እናስቀራለን ከሚለው ወይም ወደ በለጠ ውስብስብ እየከተትናቸው ነው ወይም እየፈጠረ ነው ያለ የበለጠ ውስብስብነት ቋንቋ ይቻላል ቅዋንቅዋ። እስኪ ለምሳሌ ያህል እንደው ለማሳያ ያህል ደግሞ አንድ ነገር እስኪ እናንሳ። ለምሳሌ ያህል ይቅርታ ትኋን የምትባል ፍጥረት አለች አለ ነፍሳት አለች፣ ጥቃቅን ነፍሳት ማለት ነው። አሁን ይህን ብዬ ብጽፈው ማንም ማህበረሰብ የሚያውቀው ብሎ ነው የሚያውቀው በሚለው ነው። አሁን በእነሱ አገላለጽ ምን ብሎ ሊጻፍ ነው? ማን የሚረዳው ይሄንን? እዚህ ድረስ ማሰብ ያስፈልጋል። አሁን እነዚህ ዝም ብለው አይደለም። እነዚህ ፍንጽ ቃላት ወይም ዲቃላ የሚባሉት ቃላቶች ዝም ብለው አይደለም። ፊደላት ዝም ብለው አይደለም። ማህበረሰቡ ውስጥም አሉ፣ ገብተዋል። በቃ ማህበረሰቡ የአንድ እንስሳ ስም አድርጎ ሰይሟል። አሁን መቀሌ ከመግባት በፊት አንድ ሀገር አለች ኮሃ የምትባል ኩናት ምን ይባል አሁን ኮሃ ማንም ያቀልላል። ኮሃ ብለህ ብትጽፈው ማንም ይረዳል። ማህበረሰቡ አሁን ፊደላት አንደኛው definition ሰጠው ምንድን ነው? ማህበረሰባዊ ተግባቦት አለ፣ ማህበረሰባዊ መታወቂያነት አለ። ፊደል ራሱ የአንድ ነገር ስም መለያ ነው። ያቺ ላም አለች። ያቺ ምንድን ናት? ላሟ። ላሟ የማን ናት? ላሟ የኔ ናት ብለህ አሁን ምን ብዬ ልጽፈው ነው? አሁን ይሄንን እስኪ ግዴታ ያስፈልጋሉ። ላምዋ ምን ማለት ነው? እኔ በትክክል ነው የምለው ይሄን ድምጽ በትክክል ነው። ልክስ ከዚህ በላይ የምናያቸው ችግሮች አሉ። ምናልባት እሱ ሌላም ቦታ ስለመራኝ ነው። በየቴሌቪዥን መስኮቶቻችን ላይ የሚጻፉ ነገሮች አሉ። በጣም በሚያሳፍር ሁኔታ ኢትዮጵያ ውስጥ በእውነት እንደው በየሚዲያዎቻችን ላይ የሚጽፉት መልእክት የሚያስተላልፉት ጋዜጠኞቻችን ፊደል አልለዩም ወይ የሚያስብልበት ደረጃ እናያለን። የካዕብን ድምፅና የሳድስን ድምፅን ደፍጥጦ መናገር ችሁ እንደምን ዋላችሁ ወይም እንደምን ዋላችሁ አይደለም እንዴ? እንኳን ደህና መጣችሁ እንኳን ደህና መጣችሁ የሚል ነገር ታያለህ። ምን ማለት ነው? Edition የሚባለው ነገር የለም። ያውም ይሄ እኮ በቴሌቪዥን አንደኛው ጥቅሙ ነገር ምንድነው? የተሳሳትካቸውን ነገሮች እያረምክ የምጽፍበት ነው። እና በዚህ ሁኔታ ብታይ መልካም ነው እላለሁ። እና ፊደላት ላይ የምናየው ነገሮች ያውም የነበሩትን ከማጥፋት በላይ በጣም ሊያሳስብ የሚገባው ነገር ግድፈት መፍጠር ነው። በተለይ በቴሌቪዥን ሊቀርቡ የሚገቡ ነገሮች ጋዜጠኞቻችን በጣም ማሰብና መጨነቅ አለባቸው። ማሰብና አሁን ቀላል እንደምን ዋላችሁ ችሁ የሚሉ ድምጾች እኮ አሉ። እንደምን ዋላችሁ አሉ። የሌለ ነገር አይደለም፣ ያለ ነገር ነው። እና እነዚህ ችግሮች አሁን በነገራችን ላይ ይሄ ለቋንቋ አስተምሮም ያለን ለፊደሎቻችንም ያለን የምንሰጠው ግምት ምን ያህል የወረደ መሆኑን የሚያሳይ ነገር ነው። ሌላ ነገር አለ። በተለይም ከትምህርት ጥራት ጋራ ባለፈው ለማንሳት ሞክሬ ያለሁኝ ያለውን ችግር ምን ያህል complexity ን ምን ያህል ውስብስብነት እንደተፈጠሩበት የሚያሳይ አንደኛው ማሳያው ይሄ ነው። በትክክል ስሙን እንኳን መጻፍ የማይችል ትውልድ ላይ ነው የደረስነው። ራብና ራብ ፊደልና የካ ፊደል መለየት ማ ቤት በኩል ነው ቅጥሏ መቀመጥ ያለባት ራብ ማ ላ ቤት በኩል ያለው እግሯ ነው የሚረዝም።
በጣም በጣም አስቸጋሪ የሆኑ ነገሮችን እያየን ያለ ነው። እና የፊደል ጉዳይ ከማስተሳሰሩን ባሻገር፣ አንድ ከማድረጉን ባሻገር ትምህርትም ላይ ለራሱ በቃ በጣም መታየት ያለበት ጉዳይ ነው። መታየት ያለበት ጉዳይ ነው። እና እነዚህ ፊደላቶች እነ ይሄ ፍንጽ ቀለማት ፊደላት ወይም የነ ዲቃላ የሚባሉት ፊደላቶች በሙሉ በዚህ ሁኔታ ቢታዩ መልካም ነው። መኖራቸው እንጂ መጥፋታቸው ጥቅም የለውም። ምክንያቱም ለማንበብም ለመረዳትም ችግር ይፈጥራል። ከለመድንበት ማህበረሰብ ውጭ የሚገለጽ አገላለጽ ነው። አሁን ላመዋ እና አንኳ አንኳ ብዬ በምንም መልኩ ልረዳው አልችልም። ይሄንን እንደገና ሌላ ውስብስብነት ውስጥ ነው የምገባው። እሱን በማሰላሰል ነው። መልእክቱን ይልቅስ ከመልእክቱ ይልቅስ በሰማሁት ነገር ላይ ይሄ ነገር ምን ማለቱ ነው እያልኩ በማሰላሰል ሊባል የሚችለውን ነገር የማሳልፈው። ቅዋንቀዋ ብሎ አንድ ሰው ቢነግረኝ ቅዋን ምን እያለ ነው? ከዚህ በኋላ ያለውን ምረሳው፣ ቀጣይ ያለውን መልእክት። ስለዚህ የምንመለከተው ምንድን ነው? መኖራቸው እንጂ አለመኖራቸው አያሳይም። መጉዳታቸው የሚያሳይ ነገር የለውም። እና መጠበቃቸው ቁጥብነትም አላቸው። በነገራቸው ኢትዮጵያ ፊደላት በአጠቃላይ ቀለማዊ መሆናቸው ራሱ ጥቅም ነው ያለው ከጉዳቱ ይልቅስ። ምክንያቱም የ vowel ድምጾች ወይም የአናባቢ ድምጾችን ስለማንጨምር ቋ ብለን ቀን አስቀምጠን ከታች ብቻ አንድ የምናስቀምጠው፣ ቋ ብለን ስናስቀምጠው ከታች ሁለተኛውም ቋ ስናጽፍ ቀጽፈን ከላይ ከታች ነው የምናስቀምጠው። አየህ፣ ቅዋንቋ ከ3 ወደ 6 ነው የገባን ወይም 5 ነው የገባ ነው። ምን ያህል ችግር እንዳለው እዚህ ላይ እናስብ። እና የምለው እየጻፍኩት አይደለም፣ የምለውን ያውም አንባቢው እያደናገርኩት ነው ያለሁት ወይም ሰማዒውን እያደናገርኩ ነው ያለሁት። እና ስለ ፊደላት እነዚህን ኋ፣ ሏ፣ ሟ፣ ሷን በተመለከተ በዚህ ሁኔታ ቢታይ መልካም ነው የሚል እይታ አለኝ።
ሌላው ምንድን ነው? የላቲን ፊደላት የአነሳስ ታሪካቸው ምን ይመስላል?
መልካም፣ እንግዲህ እዚህም ላይ ላቲን ፊደላት በመጀመሪያ ባለፈው እንደተነጋገርነው ስለ ፊደላት አመጣጥ ወይም ዘመናዊ እይታ ወይም የሳይንሳዊ እይታ በሚለው እሳቤ ለማየት ሞክረናል። እነዚህ የ cuneiform ድምጾች አሉ። በተለይ ይሄ የጤግሮስ ባህር አካባቢ ይኖር የነበረ የሱሜራውያንን ስልጣኔ አለ። እዛ አካባቢ ነው በአብዛኛዎቹ የነዚህ ፊደላት ነገሮች የዘመናዊ እይታ ከሚለው ብነሳ ማለት ነው። እዛ አካባቢ ያ አካባቢ ለዓለማችን ስልጣኔ አሁን ከትንሿ ከአቤል ጠጠር ጀምሮ እስከ ትልቁ አቶሚክም ያለውን ስልጣኔ በሙሉ መሰረት የጣለችው የዚች ቦታ ናት ተብሎ ነው የሚታስበው። ፊደላትም ቀራጮች እዛ አካባቢ ነው የተነሱት። በኋላ ፊንቃውያን Phoenicians የምንላቸውም ተነስተው የራሳቸውን ፊደል ፈጥረው ነበረ። ግሪኮች ያንን ፊደል እያዩ ዘለቆረጥ ላድርገውና ግሪኮች ያንን ፊደል እያዩ፣ ምክንያቱም ያ ፊደል ቀለማዊ አጻጻፍ ስርዓት ስለነበር ነው። ወይንም cuneiform hieroglyphic ከወሰድነው የምልክት ድምፅ ነው ወይም ተነባቢ ድምፅ አይደለም። ማለት ምንድን ነው? አሁን የድምፅ አልባ ፊደል ስንል የኤሌክትሪክ pole ላይ አጽም ምስል ያለው ጥሩ አስረጅ ስለሚሆን ብዬ ነው። ያ አጽም ምስል የሚያሳይ ምንድን ነው? መልእክት ነው እንጂ ድምፅ የለውም፣ አላነበውም። አደጋ አለ እያለኝ ነው። Cuneiform አንደኛው ይሄ ነው። አንድ ቦታ ላይ ወይም X ምልክት ቢያሳየኝ ወይም በዚህ ማለፍ አይቻልም ወይም ክልክል ነው የሚል ነገር ነው የሚያሳየኝ። X ነው ብዬ ግን አላነበውም። ድምፅ አልባ ምልክት እንግባባለን ያንን ምልክት በማየት ምክንያት። Cuneiform እንትናች ባህሪያቸው ይሄ ነው። ያንን እየተመለከቱ ነው ግሪኮቹ የራሳቸውን ፊደል በ vowel ና በ consonant፣ በተነባቢና በአናባቢ ድምጾች የራሳቸውን ፊደል የግሪክን የፈጠሩት። ከዛ በኋላ እነሱም ደግሞ ወረራ ጀምረዋል። በተለይ በታላቁ አሌክሳንደር ዘመን ወረራ ጀመሩ። በወረራቸው ዘመን ላይ መጀመሪያ ወረሩት የጣሊያን መካከለኛውን ጣሊያን ወይም ኤትሪያን አካባቢ ነው። ኤትሪያን ይባላል። ያንን አካባቢ በወረሩ ሰዓት ሮማውያን ደግሞ ዝም አላሉም። የዛ ሰዓት ፊደል የላቸውም። ወይም ላቲኖች። ላቲን ማለት በነገራችን ላይ በሮም ውስጥ ይኖር የነበረ ወይም የኖረ አንድ ትልቅ clan ነው፣ ጎሳ ነው። አንድ ጎሳ የጎሳ ስም ነው። የዛን እያዩ የግሪክን ፊደል እየተመለከቱ እያዩ adopt ና adapt ነው የሚለው።
Adopt ማለት ምንድን ነው? እንዳለ ያገኘኸውን ነገር መቅዳት ማለት ነው። Adapt ደግሞ ማለት ምንድን ነው? ያን ያየኸውን ነገር እያመሳሰልክ ወደ ራስህ እየቀየርክ መጻፍ ነው። ላቲኖቹ ምን አደረጉ? ያንን adopt ና adapt እያደረጉ ወደ ራሳቸው ቀጥታ እየወሰዱ ከግሪኩና ከግሪኩም ጋር እያመሳሰሉ ከራሳቸው ድምፅ ጋር እያደረጉ ፊደላቸውን ጻፉ ነው የሚለው። አየው፣ እዚህ ላይ እንመለከታለን። አንድም ራሱ የ invade መደረግ ወይም የመወረር ወይም የቅኝ ግዛት መገዛት ውጤት እናይበታለን። ሁለተኛ እንደገና ደግሞ እነሱ ቅኝ ግዛት እንኳን ቢገዙ በዚህ ፊደል አንጽፍም፣ የራሳችን ነው ፊደል የምንቀርጽ ብለው ግን ጽፈዋል ላቲኖቹ። በኋላ ምንድን ነው ያደረጉት? እነሱ ከክርስቶስ ልደት በኋላ መጀመሪያዎች አካባቢ ላይ ቀደም ቀደም ብሎ ትንሽ የዓለም ሀያላን ሆኑ። ሮማዊ ይሄ ሮማ ታሪክ ላይ የሚነገር ነገር ነው። በሆኑበት ሰዓት፣ ሀያላን በሆኑበት ሰዓት ዓለምን እንዲሁ ቅኝ ግዛት ይዘዋል። በየሄዱበት በሙሉ ላቲን ቋንቋ ላቲን ፊደላቸውን አስፋፉ። አሁን የላቲን አሁን በአብዛኛው አሁን ላቲን አሜሪካ ብትል ላቲን ለምን ተባለ፣ ለምንድን ነው በላቲን ስም የሚቀድሱት ብትለኝ ምክንያቱ ይሄ ነው። በደንብ ካቶሊክ ቤተክርስቲያን ተቀየሩ። ቅዳሴያቸው ሙሉ አንድ ነው። አሁን የላቲን መቀደስ በካቶሊክ ቤተክርስቲያን እንደ ቅድስና የሚታይ ነው።
Holy language።
Holy language ነው። ሁለተኛ liturgy ውን በዛ ነው፣ ቅዳሴውን በዛው ነው። ለምንድን ማን ነው ላቲኖቹ ማን ነው አውሮፓውያኖቹ የሮማውያኖቹ ዓለምን ቅኝ ግዛት በያዙበት ሰዓት ፊደላቸውን እያሰፉ እያሰፉ መጡ። የነበራቸው እንኳን አንዳንዶቹ እንኳን እየጣሉ ሄደዋል። በጣም ጥቂት ሀገሮች ብቻ ናቸው። እና ስትመለከተው የፊደላላት ስለሚያውቁትም እኮ ነው እነሱ ሌሎች ማን ነው ሮማውያኖቹ ሂደው እምነታቸውንም ስላስፋፉ፣ ባህላቸውንም ስላስፋፉ፣ ቋንቋቸውንም ፊደላቸውንም በሌላው ላይ ጭነው ስላስፋፉ በኋላ ወደኛ መጥቶ ባለፈው የተነጋገርነው የነ ዮሐና ክራምፕ የመነሻ ምክንያት የሆነ የ trend እኮ ስላለ ነው። ስለዚህ ወደ ራስ ማምጣት ይቻላል፣ አፍሪካን ቅኝ ግዛት ማድረግ እንችላለን ብሎ የነበራቸውን የላቲ ማን ነው የፊደል እያስተው የራሳቸውን ፊደል ላቲን እንግሊዘኛም ብለው ችግር የለም የጫኑ አስተዋቸዋል። እና አጠቃላይ የምንመለከተው ላቲን ለራሱ አንድም የቅኝ ግዛትም ውጤት ነው። ራሱንም ደግሞ ሌላው ደግሞ ቅኝ ግዛት ሆኖ ደግሞ እናይበታለን። ይሄን ነው የምንመለከተው። አንዳንድ አገሮች ላይ ግን ስንመለከት ደግሞ ቀይረውታል። አሁን ለምሳሌ የ Norwegian ቋንቋ ብንሄድ ራሱ የላቲን ፊደል አሁን የ diacritic alphabet አይደለም፣ ወይም የቅጥያ ፊደል አይደለም፣ ወይም በአማርኛው የቀለማዊ የምንለው አይደለም። የቀለም ፊደል ስንል ሀ እንላለች፣ መሰረታዊ ሀ መጀመሪያዋ፣ ሁ ስንል እንጀምራለን፣ እንቀጥልባታለን። ሂ ስንል ከላይና ትንሽ እናደርጋለን። እነዚህ ናቸው ቅጥያዎች አይደለም። አሁን ኖርዌያኖች ደግሞ ምን አድርገዋል? እዚህ ላይ አሁን አንዱን ድምፅ ይዘው ከራሳቸው ድምፅ ጋር ማጥበቅ፣ ማላላት፣ ማስረዘም፣ ማሳጠር በሚለው ላይ ከላይ ነጥብ ነጥብ በማስቀመጥ የራሳቸውን system ፈጥረዋል። Diacritic የላቲኑን diacritic አድርገውታል፣ ወይም የቅጥያ አድርገውታል። ግን በባህሪው ግን ላቲን ፊደል ምንድን ነው? የቅጥያ ፊደል አይደለም፣ አይደለም፣ አይደለም እንዴ? የግሪክም የቅጥያ ፊደል አይደለም። ግን እነሱ ካላቸው የቋንቋ ባህሪ፣ ካላቸው የቋንቋ ምንነት ግን በመነሳት ምን አድርገዋል? ግን ፊደላቱን ያው የማስረዘም የማሳጠር ሁኔታ ለመፍጠር ሲሉ ከላይ አሁን E የምትለው ሶስት እናያለን። መካከል ላይ ዳርና ዳር እየተደረገ ይወጣል ይወጣል። አይ ምንድን የድምፅ መለያየት ነው እዚህ ላይ የምናየው። እና ድምፁ ስለሚረዝም double E እናስቀምጥ፣ ድምፁ ስለሚያጥር አንድ E እናስቀምጥ አላሉም። ምክንያቱም ስለሚያውቁት ነው። ለማነበብን ለተማሪዎች ምን ያህል complexity እንደሚፈጠርባቸው ስለሚያዩ ነው፣ ስለሚያውቁ ነው። እና ጠለቅ ብለን ብናየው የነዚህ same ላቲን እንኳን አንድ ላቲን እንኳን በመጠቀም በየሀገሮች ላይ ከራሳቸው አንጻር ወስደው እናይበታለን። እንግሊዞችን ብንመለከታቸው በዚህ ህግ ተገዢ አይደሉም። የራሳቸውን ህግ ነው የፈጠሩት። ባለፈው አይተናል። ግዴታ ማጥበቅ ስላለው double consonant ማድረግ አለብህ የሚል ህግ የለም። ድምፁ ረጅም ስለሆነ double vowel አድርግ ወይም double ተነባቢ ድምፅ አድርግ የሚል የለም። የራሳቸውን ፈጥረዋል። ግን እኛ ግን ትንሽ በዚህ ላይ የተገነዝን ይመስለኛል፣ የታሰርን ይመስለኛል። እና እዚህ ላይ አጠቃላይ ስንመለከተው ያው ጥያቄ ጋር ትንሽ ሰፋ አድርጌ ሄድኩኝ እንጂ የላቲን ፊደል አጀማመሩ ይሄ ነው። ከኋላ ሌሎች እንትኖች አሉ። ዋናው ታሪክ መነሻው ግን ከግሪክ ጋር ተያይዞ invade ተደረጉ፣ ተወረሩ። ከተወረሩ በኋላ እያዩ ያንን እየቀዱ ወደ ራሳቸው እያመሳሰሉ ቀጥታ በመውሰድ ቋንቋቸውን አስተላልፈዋል፣ ፊደላቸውንም ለዓለም አስተዋውቀዋል ብንለው ይቀላል።
በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን። በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን።
ያሉ ምሁራን በፖለቲካው ዓለም ላይ ያሉት የራሳቸው የሆነ ማህበረሰቡን ያማከለ፣ የማህበረሰቡን ባህል፣ ስርዓት፣ ወግ የያዘ የፖለቲካ ስርዓት አልዘረጉም። የምዕራቡን ዓለም የፖለቲካ አመለካከት እንዳለ ገልብጦ አምጥተው ከህዝቡ ጋር የግድ ፍሰስ ተዋሃድ ይሉታል። አይሆንም። የሚገርመውት ነገር በአንዳንድ አካባቢዎች ላይ እድሮች ሲቋቋሙ የራሳቸውን ደንብና ስርዓት በራሳቸው ያለ መሰረታዊ ማንነት ላይ ይቀርጹታል፣ ይተዳደሩበታል።
አቋርጠው እዚች ላይ የያዙትና ስለ እድር ስላነሱ ነው። በነገራችን ላይ እኛ ሀገር ላይ እድር እንትን ማን ነው መመስረት በጣም ከባድ ነው። እድር ከፖለቲካው አንጻር ስትመለከተው ፖለቲካው በጣም ቀላል ነው። በአሁኑ ሰዓት ተሰብስበህ አንድ ፖለቲካ ድርጅት እናቋቁም በጣም ለዚህ እኮ 100 ምናምን እንዲደርስ በአንድ ሀገር ላይ እኮ ለዚህ ነው እንደ እድር ስለተነሳ፣ ምክንያቱም አላማው በጣም ከባድ ስለሆነ ነው። ሰውን ማስታረቅ፣ ሰውን መዳኘት፣ ሰውን በችግሩ ጊዜ በጣም መሰረታዊ ነገር ስለሚከብድ ያኛው ግን የቀለለ ይመስለኛል። ለዚህም ነው እና እድር ይሄ ንቁ የምንላቸው ማህበረሰባዊ እሴቶቻችን በሙሉ ግን አመሰራታቸው ከባድ ነው ከተኛው ሲታይ እና ይሄ ጠለቅ ብናየው ጥሩ ነው።
እውነት ነው። ፖለቲካው የምናየው ፌዴራሊዝም፣ የዚህ ሀገር ፌዴራሊዝም፣ የዚህ ሀገር እንትን፣ የዚህ ሀገር የሌሎችን ሀገር እንደየራሳቸው ባህልና ተሞክሮን የቀረጹትን ህግ እዚያ መተን እንተግብር ነው። ያ ምን አመጣ? አንድ እንዳንሆን፣ እንዳንስማማ። ባለፈው የተናገሩት ነገር ታሪክ ይሰራል እንጂ አይፈጠርም ብለዋል። ሀገራችን ላይ ግን ታሪክ ተፈጠረ። ምንድነው? አማርኛ ቋንቋው ፊደላቱ የእሱ ናቸው ተብሎ ተሰጡ። ስለዚህ እነዚህ ፊደላት እንዳትጠቀሙባቸው ተብሎ ተያይዞ ሃይማኖትም ኦርቶዶክስ ለአማራ ጎሳ ተሰጠች። ይሄ ምንድነው ከጀርባ ይሄ እነዚህ ቅድም ያልናቸው የፖለቲካ ርዕዮት የመጡባቸው ሀገራት ኦርቶዶክሶች አይደሉም። እነሱ የሚያቀነቅኑት የራሳቸው እምነት አላቸው። ኦርቶዶክሱን ለማግለል ሲሉ ተጠቀሙበት። የሚገርመው ነገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በእኛ እድሜ እንኳ በአማርኛ ቋንቋ ሲቀደስ ከፍተኛ ተቃውሞ ይነሳ ነበር። ምንድን ነው? ምን እያላችሁ ነው የምታራክሱት? አያደርግም በአማርኛ ይባላል። በአማርኛ አገልግሎት መሰጠት የተጀመረው ቀዳማዊ አፄ ኃይለ ሥላሴ ከእንግሊዝ ሲመለሱ ምስካየ ኅዙናን ላይ የአማርኛ ስርዓተ ጸሎት፣ የአማርኛ ቅዳሴ፣ የአማርኛ ተዘገጃጅቶ ቀረበ ሁሉ ነገር። ህዝቡ ሲሰማ ተንጫጫባቸው። ክደት ይዞ መጣ፣ እንዲህ አደረገ እየተባለ። ይሄ ምን ያሳያል? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኔ ቋንቋ ብላ አማርኛን ያገነነችበት፣ ከራሷ ጋር አስተሳስራ በሌላው ላይ ለመጫን የሞከረችበት ጊዜ የለም። ወደ ምዕራቡ ዓለም ስንመለስ ግን መጽሐፍ ቅዱስ ቡልጌት ከተባለው የላቲን ቋንቋ ወደ ሌላው ቋንቋ ከተተረጎመ ይረክሳል ብለው እስከ 17ኛው ክፍለ ዘመን ድረስ ይከላከሉ ነበረ። ማርቲን ሉተር ሲነሳ ነው ወደ ጀርመንኛ ቋንቋ ወደ ሌላ እየተተረጎመ ሄደው። ከፍተኛ ጦርነት ነበረ። የራሳቸውን ግፍና ተንኮል የጭቆና መንፈስ እኛ ላይ አምጥተው ሲጭኑት ምን ይባላል? ይሄ አሳዛኝ ነገር ነው።
አዎ፣ እዚች ላይ ደግሞ ትንሽ አጭር ነገር፣ በነገራችን ላይ ይሄ ትንሽ ኦርቶዶክስ እና አማራ ስላሉ ብዬ ነው። የተጠና ጥናትም አለ በዚህ ላይ። ጣሊያኖች ወደዚህ ኢትዮጵያ ላይ ድል ተነስተው ከወጡ በኋላ በጣም መጥፎ ነገር ሰርተው የሄዱት እንደ ብሔር በአማራ ላይ፣ እንደ ሃይማኖት ኦርቶዶክስ ላይ ነው። ኢትዮጵያን የምትባል ሀገር ለማጥፋት፣ ኢትዮጵያን የምትባል ሀገር ለማተራመስም ሆነ ይሄን የምትናየውን ምስቅልቅል ለመፍጠር ከፈለክ ኦርቶዶክስን ምታ ነው፣ አማራን ምታ ነው። ምንም ነገር አይደለም። ይሄ ቢያንስ ቢያንስ የነ ሲልቪያ ፓንክረስትን ጽሁፍ እዛ አይስ አለ፣ እሱም ማየት ብቻ በቂ ነው። በተጠና መልኩ ነው ይሄ የተሰራው ስራ። ሶስተኛው እንደገና ደግሞ አገራትን ህዝቡን እያስተባበረ ያለ አንድ art አለ፣ አርቲስት አለ፣ አዝማሪ ይባላል።
እሱ ራሱ እንዲመታ ተደርጓል። እንደው ምናልባት እንደው ከአጀንዳችን ስለ ጠቆም ስላደረጉኝ እንደው ሀሳቡ ልጥቀስ ብዬ ነው እንጂ ተጽፎ የምናገኘው ነገር ነው። እዛ አይስ ተቀምጧል። ይሄ እንደዚህ ማለታቸው በስነ በፖሊሲ በፕሮግራም ቀርጸው ይሄ ነገር መሰራት እንዳለበት አንዳንዶችም ይሄን ተቀብለው በሚዲያ ለራሱ ቀርበው ሲናገሩ ምን ይህን ሀሳብ አዝለው ነው እና ይሄ በተጠና መልኩ የተሰራበት ነው እና በዚህ ሁኔታ ቢታሰብ ብታይ ጥሩ ነው የሚል ሀሳብ ያለኝ።
ሌላው ምንድነው መምህር፣ እንግዲህ ለሰው ልጆች የእድገት መሰረቱ በቀላሉ መግባባት መቻል፣ እርስዎ ጋር ያለውን ጥበብ እኔ መስማት በሚችለው፣ እኔ ጋር ያለውን እርስዎ መስማት በሚችሉት፣ የእሱ ምርት እርስዎ መስማት በሚችሉት ተገበያይተን ሀገርን መለወጥ ይቻላል። ስለዚህ ኢትዮጵያ የራሷ ፊደል ካላት ኢትዮጵያዊ ፊደልን ብንጠቀመው ጉዳት ነው ያለው ጥቅም ነው?
ይሄማ ምንም እኮ የሚያከራክር ነገር እኮ አይደለም። ቢያንስ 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 ኢትዮጵያ ፊደል አላት ብሎ መናገር በራሱ ትልቅ ነገር ነው። አለኝ በቃ የኔ የሚለው ነገር አለ። አሁን ምን ኢትዮጵያ ፊደል እኮ የምንላቸው አሁን ድምጾቹን መወከል አለመወከል ብቻ በላይ ከዚህ በላይ ለራሱ የሀገር እኮ ሀብት ናቸው እኮ። ሊያስተሳስሩን ሊያፋቅሩን እኮ የሚችሉ ነገሮች እኮ ናቸው። አንድ ሊያደርጉን የሚችሉ ነገሮች ናቸው ኢትዮጵያ ፊደላት የኢትዮጵያ መባላቸው ብቻ። አሁን ትልቁ ነገር ምንድን ነው መሰመር የሚገባው? ይሄ የብሔር ቅጸላው መቆም አለበት። የጎሳው ትክክል አይደለም። የአማርኛ ፊደል ወይም የትግርኛ ፊደል ወይም የኦሮሞኛ ፊደል ወይም የሌላ ፊደል መባል የለበትም። በትክክል መባል ያለባቸው ምንድን ነው? የኢትዮጵያ ፊደል ናቸዋ ስለሆኑ ነው። መገኛቸውም አፈጣጠራቸውም ስንመለከተው ኢትዮጵያውያን በዘመኑ የነበሩት እንዲጽፉበት የተደረገ እንጂ ለአንድ ለተወሰነ group ወይም ለአንድ ለተወሰነ ጎሳ የተሰጡ አይደሉም። በዚህ ነው መታየት ያለበት ነው። እና እንደ አጠቃላይ ግን የፊደላቱን ወደ አንድ ጎሳ ወደ አንድ ብሔር ሁሉን ድምጽ መወከል ይችላል። ተጽፏል። ያልተጻፈ ነገር የለም። በአማርኛም ተጽፏል፣ በኦሮምኛም ተጽፏል፣ በትግረኛም ተጽፏል፣ በሌላም ቋንቋ ተጽፏል፣ በአፋርኛ በሶማሌኛ ሁሉ ተጽፏል። አሁን እኮ የምናያቸው በኢትዮጵያችን ላይ ያሉትን ፖለቲከኞች ታሪካቸውን ብንመለከት በዚህ ፊደል ቋንቋቸውን ተምረው እኮ ያደጉ ናቸው። እነ ባሬሳ እኮ በጋዜጣ እኮ በኦሮምኛ የተጻፈ ጋዜጣ እኮ ነው። መጽሐፈ ቁልቁሎ እኮ የተጻፈ እኮ ነው። በኢትዮጵያ ፊደል የተጻፈ ነው። እና ይሄ ሁሉ የሚያሳየን ምንድን ነው? ሁሉንም አገልግል ይችላል፣ አገልግሏል። አሁን ይሄ መቼ ነው ወጣ የምንለው? አሁን ቅርብ ጊዜ ሰዓት ነው። እስከ ቅርብ ጊዜ አሁን ወደ ደቡብ አካባቢ ነው፣ ወደ ኦሞ አካባቢ ብንሄድ ከዛሬ 3 ዓመትና 4 ዓመት በፊት ይጠቀሙ የነበሩት በዚህ በኢትዮጵያ ፊደል ነበረ። ከዛ በኋላ ግን ወደ ላቲን እነሱ እየገቡ መጥተዋል። ይሄ የሚያሳየን ነገር ምንድን ነው? በእውነት ወደ አንድነት እየተጓዝን ያለን ወዴት ነው እየሄድን ያለ ነው? ምክንያቱስ ምንድን ነው? ችግሩ ምንድን ነው? የዚህ አንድ ምሁር ነኝ የሚል ወይም አንድ ተምሬያለሁ የሚል ሰው ብድግ ይልና ይሄ መጻፍ አለበት። በነገራችን ላይ በሁሉም ቋንቋ ላይ የምናየው ነገር በኢትዮጵያ ውስጥ ያሉት whether Semitic ይሁን ኮሽቲክ ወይም ሌላ ምን በለው ይሄ የማጥበቅና የማላላት ጉዳይ ነው። ባለፈው ለማሳየት ሞክሬያለሁ። ይሄ የማጥበቅና የማላላት ጉዳይ ይሄ universal እንትን ነው፣ ሁኔታ ነው፣ situation ነው። በቃ ዓለም አቀፋዊ ሁኔታ የትም ቋንቋ ላይ አለ። ማጥበቅ፣ ማላላት፣ ማስረዘም፣ ማሳጠር ድምጾችን የትም ቋንቋ ላይ አለ። የት አረበኛም ብትለው፣ እንግሊዝኛም ብትለው፣ Japanese ብትለው በሙሉ ላይ ያለ ይሄ ሁሉ ማነው ማሳየት ይቻላል። በኢትዮጵያም የኩሽቲክ ቋንቋ ብንል የሴሜቲክም ቋንቋ ብንል ሁሉም ባህሪ ያላቸው። ይሄ ባለፈው ያሳይቻለሁ። በአማርኛ ላይ፣ በአፋርኛ ላይ፣ በኦሮሞኛ ላይ፣ በወላይታኛ ላይ፣ በአሪኛ ቋንቋ ላይ ራሱ ይሄ ባህሪ እንዳለ እናያለን። ግን ስለጠበቀ አይደለም ችግሩ። መጠበቅና ማላላት የመረዳትና ያለመረዳት ጉዳይ እንጂ የፊደል ለመጻፍና ያለመጻፍ ጉዳይ አይደለም። ምክንያቱም እኔ ለጋና ለጋ በሚለው እንኳን ማሳየት ይቻለሁ። ቅቤው ብዬ ቅቤው ለጋ ነው በሚለው ለጋ ነው ብዬ አልልም። ምክንያቱም ይሄ የ natural setting አይፈቅድም ይሄን ለማለት። ግዴታ ሳነበው ለጋ ነው አልልም። ቅቤው ለጋ ነው አልልም። የማልልበት ምክንያት ምንድን ነው? Natural setting ወይም ተፈጥሯዊ ሁኔታ አይፈቅድልኝም። ይሄ ተፈጥሮ ህግ ነው። ኳሱን ለጋ እንጂ ኳስ ለጋ አልልም። የማልልበት ምክንያት ምንድን ነው? ተፈጥሮ ህግ ስለ associate የማያደርግ ቋንቋ በነገራችን ላይ association ይባላል። Association ምንድን ነው? የተቀናጀ ከአውዱ ጋር የተዋሃደ ነው። አሁን ስታነቡ ይሄ ማለት ነው። በቃ ቅቤው ለጋ ነው ነው እንጂ የምትለው ይሄ ቅቤና ለጋ ማለት associate ያደርጋሉ ብለህ እንድታነብ ይሄ ደግሞ የሚፈጥርበት ምንድን ነው? ይሄ natural setting innate structure ኣችን innate ባህሪያችን ነው፣ ተፈጥሯዊ ባህሪያችን የምንረዳው። እና ይሄ ማጥበቅ የማላላት የኢትዮጵያ ጉዳይ አይደለም፣ የአማርኛ ጉዳይ አይደለም፣ የኦሮምኛ ጉዳይ ብቻ አይደለም፣ የትግረኛ ጉዳይ ብቻ አይደለም። የሁሉም በምድራችን ላይ የምናያቸው ቋንቋዎች ባህሪ ጭምር ነው። ግን ስለጠበቀ consonant double የሆኑ ምናምን የሚልም የተቀነበበ ሕግ የለም። የቋንቋ ሕግ ፈጥረን ለመለየት ግን ልናደርገው እንችላለን።
ተመልካቾቻችን፣ ከመምህር ተስፉ አስማረ ጋር በኢትዮጵያ ያሉት ሀ ለ ሐ መ ወይም አበገደ ፊደላት የማንኛው ጎሳ ናቸው? የላቲኑ ፊደል ምንጩ መነሻ ታሪኩ ምን ይመስላል? በፊደል ገበታችን ላይ ያሉት ሏ፣ ሟ፣ ሯ፣ ሷ በሌሎች ፊደላት ይቀየሩ ማለት ጠቀሜታ አለው ወይስ ጉዳት የሚለውን በዚህ መልኩ አቅርበንላችኋል። የዕለቱን መርሃ ግብራችን እዚህ ላይ ስናጠናቅቅ ቀሪዎቹን እንድትከታተሉን በአክብሮት በመጋበዝ ነው።
በእርሷ ደስ ይበለን በሰንበተ ክርስቲያን፣